ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ እንዴት ለዚህ ሰዓት ደርሳችኋል? እስቲ ዛሬ ደግሞ እቺን ዶሮ ምን ምን እንደምናደርጋት አብረን እንከታተል ማለት ነው። እንግዲህ እስቲ እኔም አብሬያችሁ ያለው ማለት ነው እየሰራው ተከታተሉ። እንደምታዩት ሁለት ቦታ አወጣዋት ማለት ነው። ሁለት ቦታ ወጥታለች። ስለዚህ እዚህ ጋር እናስገባና ምን እናደርጋለን መሰላችሁ? ጨው እናደርግበታለን። ጨው ነስነስ አድርገን ከዛ ከል እንጨምራለን። ይመዝምዝ ማለት ነው። ትንሽ ይመዝምዝ። እኛ ደግሞ እስከዛ ከልጣ እንሰራለን። እያጠብኩ ላሳያችሁ ብዬ ያው ሁለት እጄ ሁሉም ስራ ያዘው ግዴታ መታጠብ ስለነበረበት ነው። ዶሮውን ይኸውላችሁ በዚህ ትመታላችሁ ማለት ነው። ትንሽ ያው መጨረሻውን ስለምናይ ነው አሁን የምነግራችሁ ማለት ነው። ሰፋ ሰፋ እንዲል ከዛ እዚህ ጋር ደግሞ እንዲህ ትንሽ ቆረጥ ቆረጥ ታደርጋላችሁ። ለምን ያቀመምንለት እንትን ቅመሞቹ እንዲገቡበት ማለት ነው፣ ውስጥ እንዲገባ ማለት ነው። ከዛ ጣፋጭ ይሆናል ማለት ነው። ዛሬ የምሰራው ለቤተሰብ ነው፣ diet አይደለም። ይሄ የ diet ስላልሆነ ችግር የለውም ማለት ነው። አሁን እዚህ ጋር ይኸውላችሁ እዚህ ጋር ይሄ ورق غار ይላሉ፣ እኔ አላቅም፣ ግን ይሄኛው ሎሚ የተፈጨ ሎሚ ነው። ይሄ ደግሞ የስጋ መጥበሻ ነው። እዚህ ሀገር ምን እንደሆነ አላቅም። ይሄ የዶሮ ብቻ ነው ቅመሙ ማለት ነው። ምን እንደሚባል አላቅም። ይሄ ጀንጀብል ነው። ይሄ ደግሞ كزبرة ነው። كزبرة ማለት ድንብላል ማለት ነው። እዚህ ጋር ደግሞ የተፈጨ ቀይ ሽንኩርት ነው። ይሄኛው ደግሞ خلطة ነው እንዳለ የተከለጠ ማለት ነው። እዚህ ጋር ደግሞ ይሄ ሙሉ ቅመም ያለው ነው። ሲጀምር ይሄን አያስፈልገኝም ነበር፣ ግን ለእናንተ ለማሳየት ስለምፈልግ ነው። ሁሉንም ይዞታል ይሄ ማለት ነው። ሁሉንም ማለት ነው። ሁሉም የተደባለቀ ስለነበረ ችግር የለበትም ነበር። ይሄኛው ደግሞ የህንድ ቅመም ነው። ከረር ነው፣ ከረር ይላሉ። ብቻ እንደ በቀደሙ አላቅም። ብቻ እነዚህ አይነት ቤታችሁ ውስጥ ያለውን ቅመምን መጠቀም ትችላላችሁ ብዬ አስባለሁ። ከዘይት ይሄ ነው፣ ከ خل ይሄ ነው፣ ከጨው ይሄ ነው። ዛሬ normally ነው የምሰራው ማለት ነው። ስለዚህ መጀመሪያ ሎሚ እንወስደዋለን ማለት ነው። ችግር የለውም እንትን ስለሚል ከውስጥ ምን አውጥተን ስለምንሰራ ያሳያችኋለሁ። خل፣ ከዛ ዘይት፣ ከዛም በኋላ አያችሁት ጨውና ቆንደ በርበሬ ትንሽ ነው የማደርገው፣ ነጭ ሽንኩርት። ከዛ በመቀጠል እነዚህን ባህሪያቶች እንዳለ ትጠቀማላችሁ ማለት ነው። ከዛ መታ መታ ታደርጋላችሁ እንደዚህ ማለት ነው። ምን ልሰራ እንደሆነ ያው ኢንሻአላህ መጨረሻ ላይ ስለምትረዱ ዋናው ነገር የተጠቀምኳቸው ሙዝ የምሰራ እንዳይመስላችሁ አጋጣሚ ነው አጠገቤ የተገኘና ምን ጊዜ ግን ለእጃችሁ ግን ተጠንቀቁ። እሺ እጃችሁን ተጠንቀቁ። ግዴታ ጨው ትጠቀማላችሁ። ማጂ ካላችሁ ማጂ መጠቀም ትችላላችሁ። አሁን እሽግ አድርገን ወደ ፍሪጅ ነው የምናስገባው። ወደ ፍሪጅ ስላችሁ በረዶ ቤት አይደለም፣ ثلاجة ውስጥ ማለት ነው። ከዛ ለ30 ደቂቃ ይቀመጥ ማለት ነው። እስከዛ አብረን ወይ ጉዴ! የበቆሎ ዱቄት ንሼ የሚሉትን ስታደርጉት አንደኛ ጠንካራ ያደርገዋል፣ ሁለተኛ አንድ ቀን ትጠብሱና እስከ 3 ቀን እስከ 2 ቀን መጠቀም ትችላላችሁ። ከነ ዘይቱ ዘይቱን ላዩ ላይ ትጨምሩና የሆነ እቃ ታስቀምጡና ታስቀምጣላችሁ ማለት ነው። በየቀኑ መጥበስ አይጠበቅባችሁም ማለት ነው። እኔ ያልተጠቀምኩት አሁን እንደዚሁ አደረግኩት፣ ግን ማንም አይበላም። ግን ለእናንተ ላሳያችሁ ምን ማድረግ እንዳለባችሁ ማለት ነው። ያውላችሁ ሩዛችንም እየተስተካከለ አያችሁት። በካልና በሎሚ ሲዘፈዘፍ እንትን በጨው ሲዘፈዘፍ እንደዚህ ነው የሚሆነው ማለት ነው። አያችሁት አይደል? በነገራችን ላይ ሩዝ ምናምን የሚጠባበስ ነገር ስትጠቀሙ ረጅም ነገር ተጠቀሙ፣ እጃችሁ እንዳይጎዳሽ ውዶች። እዚህ ጋር ይኸውላችሁ ሽንኩርቴ ቡኒ እየሆነ ነው ማለት ነው። በጣም የሚያምር color ነው የሚሆነው ማለት ነው።
ሩዛችንን መንገልበጥ ማለት ነው። አያችሁታ? በቃ በጣም አሪፍ ነው። ሽንኩርታችንም ጨርሰነዋል። ዘግቼዋለሁ ማለት ነው። ቡኒ ይሆናል ማለት ነው። እንደዚህ በጣም ያምራል ማለት ነው። እሺ፣ እጃችሁን ግን ተጠንቀቁ። ካሜራ በጣም እያስቸገረኝ ነው። በነገራችን ላይ ከመጀመሪያ እንትን እያልኩ ነበር፣ ግን ተበላሽቷል። እሺ፣ የእንትን እየሰራ ነው ሽንኩርት እንዴ እናደርገዋለን ማለት ነው። በጎን በኩል ብቻ የኔ የሚበሉት በዚህ ይበላሉ ማለት ነው። ከነ ዘይቱ ትንሽዬ ከነ ዘይቱም ቢሆን እንዲህ እንዲህ ታረጉበትና ግን በአንድ ጎን ታረጋላችሁ ማለት ነው። ከዛ ይቀጥልና ደግሞ በአንድ ጎን ደግሞ ምን ታረጋላችሁ መሰላችሁ? Color ማለት ነው። እሱ በራሱ ጊዜ እንትን ስለሚል ማለት ነው። ስለዚህ ይሄንን ይመስል ነበር ማለት ነው። ከዛ የሽንኩርት እዛ ጋርም ቀርቶልኛል፣ ግን እኔ ብዙ ጊዜ ስለማልጠቀም ማለት ነው። ይሄንን ይመስል ነበረ ማለት ነው፣ የሩዙ ማለት ነው። ሙሉ ቪዲዮ ባይደርሳችሁም ችግር የለውም። ሩዙን አጥባችሁ ሩዝ መቀቀል ቀላል ነገር ነው። ሽንኩርትን በረጃጅሙ ቆርጣችሁ መጥበስ ነው፣ ሌላ ነገር የለውም ማለት ነው። አሁን ቀጥታ ወደ ዶሮአችን ነው የምንሄድ። በማሽን ነው የምሰራው። ዶሮውን ደግሞ በማሽን ነው የምሰራው። ቅድም ጊዜ ለሽንኩርት ንሼ ያልኳቸው ይሄ ነው ንሼ ማለት ነው። ቪዲዮ አልደረሳቸውም። ካሜራማን ማምጣት አለብኝ ለዚህ ሙያ እኔ ግዴታ ማለት ነው። በደንብ እውቀት ያለው ካሜራማን ካገኛችሁ ትደውሉልኝ ለእኔ እሺ፣ እኔ እፈልጋለሁ ማለት ነው። ቅድም ዶሮውን ወደ ثلاجة እንከተዋለን ብዬ ነበረ። ስለዚህ ከተነዋል ማለት ነው። እሺ ይኸውላችሁ እንዲህ ነው። በቅመም ሙልት ሲል በጣም ያምራል ማለት ነው። ስለዚህ ምን እናደርገዋለን? ወደ ማሽኑ። አሁን ለሁለት ሰው ብቻ ነው የምፈልገው። ስለዚህ ወደ ማሽናችን ክተት። ከዛማ በቀላሉ ያው ከተናል ማለት ነው። እንለኩሰዋለን እስከ መጨረሻ። ይሄኛው ደግሞ ሌሎቹ ሲነሱ እንግዲህ በተራ በተራ ስለሚበሉ እንደዛ ነው የሚሆነው። አብረን እንከታተል። አያችሁ ሩዝ እንዴት እንደሚያምር ርዝመቱ ምናምን። ለማንኛውም አሁን ሁሉም ነገር ደረሰ፣ ልናቀርብ ነው ማለት ነው። ኢንሻአላህ ጠብቁ። ሩዛችን ይሄንን ይመስላል። አሁን እንግዲህ ሁሉም ቀርቧል ማለት ነው። አሁን ዶሯችንን እናወጣዋለን ማለት ነው። ብስሚላህ ማሻአላህ ማሻአላህ፣ አያችሁት እንዴት እንዳማረበት። ከዛ እናመጣና አያችሁት ቅላቷ። ይሄ እንግዲህ እንደ ሸዊ ነው የሚባለው። በማሽን ይሰራል። በፍርም መስራት ይቻላል። በመጥበሻ መስራት ይቻላል። የሚገርመው ነገር ማለት ነው። ይሄንን ይመስል ነበረ የዛሬ። እዚህ ጋር ያው ሰላጣ ነው። በራሳቸው ሲፈልጉ ያው ሎሚ ምናምን ጨምቆ ይበላሉ ማለት ነው። በመቀጠል መከለስ ይቻላል፣ ሙዝ መብላት ይቻላል። የዛሬያችን ይሄንን ይመስል ነበረ። ቀላል ስራ ነው በነገራችን ላይ። ይሄንን በየቤታችሁ የተለያየ ነገር እየሰራችሁ፣ ይሄ መጅቡስ ብሪያኔ ምናምን በጣም አሰልቺ ነው። የተለያየ ነገር system እያወጣችሁ መስራት ነው። ይበላሉ እኮ፣ አሳምራችሁ ብቻ ስጡት ማለት ስጣችሁ ማለት ነው። ዛሬ ለቤት ሙሉ የተሰራ ነው። አጋጣሚ ሆኖ አንድ ሰው ሊበላ ስለሆነ ነው ያወጣሁት ማለት ነው። ግን አልጨረስኩም።